ወበረካቱ።
ሰላም ነው ወንድም።
ጻፊልኝና ያው ከወንት ደህና ነኝ አልሐምዱሊላህ። በውስጥ ስልክ አስቀምጪልኝ እደውልልሻለሁ።
አንድ ጥያቄ ነበረኝ።
መርሐባ።
አንድ ሰው ድብን ያለ እንቅልፍ ይዞት ማለት ነው፣ ከጎኑ ያልተኛ ሰው አለና እሱ ሰውዬ ቢያንስ ሶስት ጊዜ ቀስቅሶት ሶስት ጊዜ ጠርቶት አልሰማው ካለ ሰውየው መተኛት ይችላል ወይስ ግዴታ መቀስቀስ አለበት? ያ ሰውዬ ለሱ?
ይቀስቅሰው፣ ያስነሳው፣ በተቻለው አቅም ቀስቅሶት አስነስቶት።
በተቻለው አቅም ማስነሳት ነው።
አይ በቃ አዎ ማስነሳት አለበት በተቻለው አቅም። ነገር ግን በቃ አንዳንድ ሰው ሲቀሰቀስ መነሳት አይፈልግም እና ጸብ ሁሉ የሚያስነሳ ሰው ይኖራል። አጋጥሟችሁ ከሆነ ተወኝ በቃ አትረብሸኝ፣ ሂድ ለራስህ ክብር ሊል ይችላል። እንደው ለሶላት ክብር የሌለው ሰው ማለት ነው። እንዲህ አይነት ሰው ጋር እንዳትጣሉ ተዉትና ከላስ ሄዱ። አደይት ማ የጅቡ ዐለይክ፣ በአንተ ላይ ያለብህን ግዴታ ደርሰሃል። በቃ መቀስቀስ ነው ያለብህ፣ ቀስቅሰዋል፣ ሶላትን ስገድ ብለሃል። ከዚያ ውጭ ግን እሱ ጋር ግብግብ መፍጠር አያስፈልግም። ከተነሳ ተነሳ፣ ካልተነሳ ትተኸው የራስህን ሶላት። እሺ።
ሁለተኛ እዚህ ጋር እንደምለ አነውሙ ዒባደቱን ብለው የሚሉ ሰዎች አሉ እና ሰውየው ትክክለኛ እንቅልፍ ከሆነ የያዘው ሶስት ጊዜ ጠርተው ከዛ ካልሰማ ሲነሳ ይስገድ ይላሉ። ይሄ እንዴት ይታያል ማለት?
እሺ፣ በመጀመሪያ ያነሳኸው النوم عبادة ያልከው እንቅልፍ ዒባዳ ነው ያልከው የእንቅልፋሞች ሀዲስ ነው። እርግጠኛ ነኝ ይህን ሀዲስ የዘገበው በእንቅልፍ የተመታ ሰው ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሀዲስ አይደለም። እንቅልፍ እንዴት ነው ዒባዳ የሚሆነው?
እሺ፣
በእርግጥ የሌሊት ሶላት የሚሰግዱ ሰዎች ሌሊትን ሙሉ ለአላህ ስብሐነ ወተዓላ ሲቆሙና ሲሰግዱ ያደሩ ሰዎች ከሱብሒ በኋላ አረፍ ቢሉ ይሄ መልካም ነው እና ማን ነው ከሱብሒ በኋላ አይደለም፣ በማንኛውም ሰዓት ከዚያ ውጭ ሊሆን ይችላል። ከሱብሒ በኋላ መተኛት በነገራችን ላይ የተጠላ ነው። አላህ ስብሐነ ወተዓላ ለባሪያዎቹ ሪዝቅን የሚያከፋፍልበት የሚወስንበት ሰዓት ከቀናቶች እርሷ ሰዓት ነች ተብሏል እና ቀደምት መልካም ሰለፎች ከሱብሒ በኋላ ብዙ አይተኙም ነበር። እንደ አጠቃላይ እንቅልፍ ኢባዳ ነው የሚል የለም ቁርአንም ሐዲስም ላይ። ነገር ግን አንዳንዴ ሰዎች አላህ ስብሐነ ወተዓላን ሲገዙ አድረው ሌሊቱን ሙሉ አረፍ የሚሉት ነገር በተለይ ከዙሁር እስከ አሱር ያለው የተወደሰ ነገር ነው፣ ሱና ነው። እርሱ ላይ በዚህ የተኛ ሰው የዛኔ ዒባዳ ይሆንለታል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ቂሉ ፈኢነ ሸይጣን ላ ተቂል ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዙሁር እስከ አሱር ባለችው ሰዓት ተኙ ብለው ተናግረዋል። ሌሊት የሚሰግድ ሰው በዚያች ሰዓት ቢተኛ የዛኔ የኩልሁ ዒባዳ ኢንሻአላህ ሊአነሁ አራደ ብሂ ቅያም ሌይል፣ ሌሊት ለአላህ መስገድን አስቦ ሌሊት እንድነቃ ዘንድ ብሎ በዚያች በቀን ከዙሁር እስከ አሱር ባለችው ሰዓት ቢተኛ ለሌሊት ራሱን እያዘጋጀ እስከሆነ ድረስ ለዒባዳ ለሶላት ያ የተኛው ዒባዳ ይሆንለታል ኢንሻአላህ። እሺ ሁሱ እየቃምክ ነው እንዴ?
አመሰግናለሁ።
فمن قام ጫትን بጉንጭ فقد كسر سنه ይላሉ አህሉል ጫት። እሺ ወለመር ወንድማ። እሺ ናም። እሺ ከሶላት በኋላ ዱዓ ማድረግ፣ ወአለይኩም ሰላም።
ሰላም አለይኩም።
ከሶላት በኋላ ዱዓ ማድረግ እንዴት ይታያል ይላል። ከሶላት በኋላ ስትሉ ሶላቶች ሁለት አይነት ናቸው። አንደኛ ዋጅብ ሶላቶች እና ሁለተኛ ሱና ሶላቶች። ከሱና ሶላቶች በኋላ ወዲያው ዱዓ ማድረግ ትችላላችሁ፣ ችግር የለውም። ከዋጅብ ሶላቶች በኋላ ወይንም ከአምስቱ አውቃት ሶላቶች በኋላ ግን መጀመሪያ ልታደርጉ የሚገባው ዚክር ነው። ከሶላት በኋላ የሚባሉ ዚክሮች አሉ፣ እነርሱን ማለት ነው።
ከዚክሮቹ በኋላ ዱዓ ማድረግ ይችላል፣ ችግር የለም። ከዋጅብ ሶላቶች በኋላ ግን መጀመሪያ ልትሉ የሚገባው ዚክር ነው። ለዚህ ማስረጃ ልስጣችሁ ከቁርአንም ከሐዲስም። አላህ سبحانه وتعالى في سورة النساء ላይ ስለ ሶላት ከገለጸ በኋላ ምን አለ? እሺ፣ ከሶላት በኋላ فإذا قضيتم الصلاة فاذكروا الله አለ። ሶላትን ሰግዳችሁ ባጠናቀቃችሁም ጊዜ ዚክር አድርጉ አለ። ስለዚህ አላህ سبحانه وتعالى ን ማውሳት፣ ዚክር ማድረግ ከሶላት በኋላ ሲባል ከዋጅብ ሶላቶች በኋላ ለማለት ነው። እንዴት ከዋጅብ ሶላት በኋላ መሆኑን አወቅ በዚህ በቁርአን አንቀጽ ልትሉ ትችላላችሁ። ምክንያቱም አላህ እዚህ እያለ ያለው ከሶላት በኋላ ነው ያለው። ከዋጅብ ሶላት በኋላ፣ ከሱና ሶላት በኋላ ብሎ አለየውም አይደለም። ስለዚህ ከዋጅብ ሶላቶች በኋላ ለማለት መሆኑን እንዲታወቅ ብላችሁ ጠይቁ። እዚህ ማስረጃ ልስጣችሁ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من سبح الله تعالى دبر كل صلاة مكتوبة وحمد الله 33 دبر وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير غفر له ما تقدم من ذنبه። ከዋጅብ ሶላቶች በኋላ አሉ ነቢያችን صلى الله عليه وسلم፣ ከዋጅብ ግዴታ ከተደረጉ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላህ አክበር ያለ፣ እነዚህ ሁሉ ማነው 99 ይሆናሉ። 100ኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير፣ ይህን ያለ አላህ ያለፈ ኃጢአቱን ሁሉ ይምርለታል አሉ። ግልጽ ነው አይደለም? አሁን እዚህ ላይ እንድታሰምሩበት የምፈልገው ነገር ምንድን ነው? من سبح الله تعالى دبر كل صلاة مكتوبة أي واجبة፣ ግዴታ ከተደረጉ ሶላቶች በኋላ ዚክር ያለ አሉ። ግልጽ ነው አይደለ? ስለዚህ ከግዴታ ሶላቶች በኋላ መጀመሪያ ዚክር ነው ሊባል የሚገባው። እነዛም የዚክር አይነቶች ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ 33 33 እና ሌሎች። ስለዚህ ወንድም እህቶች፣ ከግዴታ ሶላቶች በኋላ፣ ከዋጅብ ሶላቶች በኋላ መጀመሪያ ዚክር አድርጉ። እነዚህ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ እንደነበር። ከዚያ ከዚክሮቹ በኋላ ዱዓ ማድረግ ትችላላችሁ፣ ችግር የለውም። ናም። ናም።
ሰላም አለይኩም። ሰው ጠይቀን ልውጣ።
ወዐለይኩም ሰላም መርሐባ።
እኔ ጥያቄ ማለት ነው እንትን ነው፣ የሆነ ሰዓት ላይ ማለት ነው፣ I think የዛሬ 4 ዓመት ምናምን ብዙም አላውቅም ነበር። ሴትየዋ ለእኔና ለጓደኛዬ ብር ሰጠችና አንዳንድ ሺህ ብር ሰጠችና ዘካ ብላለችን እና እኛ ደግሞ ተቀበልናት። በሰዓቱ ብዙም እንትን አላልና ብሩን አጠፋ ነው ማለት ነው። ያን ብር ለእኛ ይገባል ወይስ ለሌላ ሰው ነበር ከኛ ለባሰ ሰው መስጠት የነበረብን?
ይቻላል። ይቻላል፣ ችግር የለውም። ከማዳም አንጻር እናንተ ምስኪኖች ድሃዎች ናቸው። ስለዚህ ያንን ተቀብላችሁ መብላት ትችላላችሁ። ግልጽ ነው አይደለም? ሁሉም ሰው በያለበት ደረጃ ከአንተ በታይ ዝቅ ላለው አካል ለድሃ ትሰጣለህ።
እሺ።
እነርሱ ጋር እየሰራችሁ እስከሆነ ድረስ እና ከእነርሱ ዘካ መቀበል ችግር አይኖረውም። መልስልኝ፣ ስልክ እያወራን ውዱ ማድረግ ይበቃልናል ወይ? አዎ፣ ስልክ እያወራህ ውዱ ማድረግ ይበቃል። ስልክ ሳታወራ ራሱ ወይንም ደግሞ በስልክ ይዘህ እንደዚህ ሌሎች ሰዎች ጋር እያወራህ እንዳጠቃላይ ይቻላል፣ ችግር የለውም። እሺ።
ሌላ ጥያቄ ደግሞ እንትን ነው፣ እቁብ ማለት ነው። እኔ የሆነ አጋጣሚ የሆነ መቅጣ ነው ያዳመጥኩትና እቁብ ሀራም ነው እንደዛ ነገር አይቻልም።
ወለድ ከሌለበት የጀማ የሰዎች ሀቅ የሰዎች ገንዘብ አላግባብ የማይመጣባችሁ ከሆነ፣ የራሳችሁን ገንዘብ ራሱን ማግኘት ከሆነ ችግር የለውም። ግልጽ ነው አይደለ? ችግር የለውም። ነገር ግን
እሺ።
ወለድ ካለው የሰዎች ሀቅ ተጨምሮባችሁ የሚመጣ የሆነ የገንዘብ አይነት ከሆነ ክልክል ነው። የዛ እቁብ ደግሞ እንደዚያ አይመስለኝም። የራሳችሁን ገንዘብ ነው አይደል? ዞሮ ዞሮ የምታገኙት
እቁብ የራሳችንን ገንዘብ ነው የምናስቀምጠው ማለት ነው።
የራሳችሁ ተቀምጦ የራሳችሁን ማግኘት ነው። ይሄ ነገር ወለድ የለውም። ግልጽ ነው አይደለ?
እሺ።
ኩሉ ቀርድን ጀረ ነፍዓን ፈሁወ ሪባ ይላሉ ዑለሞች። ጥቅምን ያስገኘ ማንኛውም የብድር አይነት ሁሉ እርሱ ወለድ ይባላል አሉ። ይህ ማለት ተጨማሪ ገንዘብን ያስገኘ የብድር አይነት፣ ግልጽ ነው አይደለ? ይህ ነው። ለምሳሌ 100 ብር አስቀምጠሽ ከጊዜ በኋላ 110 ብር ተጨምሮልሽ የምትወስጂ ከሆነ ያ ነው ወለድ የሚባለው። ያንኑ ያስቀምጥሻት 100 ብር ዞራ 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 የምትደርሰሽ ከሆነ ወይም የምታስቀምጪው ገንዘብ የራስሽ ከሆነ የሚደርሰው ምንም ይሄ ወለድ የለውም። ግን አይደለም።
እሺ ጀዛክላህ ኸይረን፣ አመሰግናለሁ።
እሺ፣ የልጄን ብልት ማጠብ ውዱ ያስፈታኛል ወይ ይላል። አያስፈታም። የልጄን ብልት ማጠብ ውዱ አያስፈታም። ነገር ግን ያንን የነካበትን ልታጥብ ይገባል። ግልጽ ነው አይደለም? ውዱ የሚያስፈታው የአንተ የራስህን ብልት ስትነካ ጊዜ ነው። ስሜታዊ ሆነህ እንደ አጋጣሚ ከነካ የዛኔ ውዱ ትፈታለህ። ስሜታዊ ሳትሆን እንደ አጋጣሚ ልብስህን እየለበስክ ብትነካ የዛኔ ውዱ አትፈታም። ግልጽ ነው። ይሄ ብዙ ጊዜ አብራርቻለሁ። ናም።
እስኪ ከሶላት ሳንወጣ ስለ ሶላት አንድ ጥያቄ ልጠይቅ ኡስታዝ።
እሺ።
አንድ ሰው ብዙ ጊዜ ሶላት ይተውና እንደገና መስገድ ይፈልጋል ማለት ነው። ያ ሰውዬ ለዛ ለሶላቱ ተውበት ሊያደርግ ነው ወላ እንትን ምንድን ነው ቀዷ ሊያወጣ ነው? ብዙ እንዳያወጣ ቢያንስ ቢያንስ ረጅም ጊዜ ሊሆነው ይችላል።
በጣም ረጅም ጊዜያቶች ከሆኑ ቀዷ ማውጣት አይጠበቅበትም። ቀዷ ማውጣት አይጠበቅበትም። ተውበት ያድርግ። አጭር ጊዜያት ከሆኑ ግን ቀዷ ሊያወጣ ይገባል። ወር ምናምን ከሆኑ ቀዷ ያወጣ።
ተውበቱስ እንዴት ነው የሚሆነው ነው?
ተውበት ሶስት መስፈርቶች አሉት። እነዚያን ሲያሟላ ጊዜ ትክክለኛ ተውበት ይሆንለታል። አንደኛ መስፈርት ምንድን ነው? የተውባ መስፈርቶች ውስጥ ናቸው። አንደኛ አልኢቅላዕ፣ ይሄ ሶላት አለመስገድ የሚለውን እርግፍ አድርጎ ሊተው ይገባል። ልሰግድ አለብኝ በቃ ብሎ ሶላቱን መጀመር አለበት። ሶላቱን ሳይጀምር ተውብቻለሁ ቢል ይሄ ትክክለኛ ተውበት አይደለም። ስለዚህ ሶላት አለመስገዱን ትቶ ወደ መስገድ መቀየር አለበት። መስገድ መጀመር አለበት። ሶስተኛ ደግሞ العزم على عدم العودة إلى ذلك፣ ዳግም ሶላትን ወደ መተው ላይመለስ ቃል ሊገባና ሊወስን ይገባል በራሱ ላይ። በቃ ከዚህ በኋላ አጥብቄ ሶላቴን ልሰግድ ብሎ ለአላህ سبحانه وتعالى ቃል መግባት አለበት። በራሱ ላይ መወሰን አለበት። እነዚህ ሶስት መስፈርቶች ከተሟሉ የተውባ ሶስት እንትኖች ናቸው። ትክክለኛ ተውበት እንዳደረገ ከአላህ سبحانه وتعالى ዘንድ ይታሰባል። ወላሂ ብዙ ጊዜ ጠየቅኩ አለፍኩ፣ በአላህ ብለህ አትመልስልኝም። ያ ጀማዓ እዚህ እየጠየቀ ነው ልጁ፣ የእሱን መልሳለን። ብዙዎቻችሁ ትጽፋላችሁ፣ እንደ አጋጣሚ ያገኘሁትን መልሳለሁ። ተረጋጉ እንጂ ያገኘሁትንም ልመልስላችሁ። እሺ።